ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ ስለ አቅሷ መስጂድ ኢንሻአላህ ክፍል 3ን ይዤ መጥቻለሁ። ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ከልብ ነው የማመሰግነው። ኢንሻአላህ ወደ ታሪኩ እንቀጥላለን። የአልአቅሷ መስጂድ አስተዳደርና ጥበቃ ውስብስብና ስስ ጉዳይ ነው። የመስጂዱ አስተዳደር በዋናነት በኢየሩሳሌም የሙስሊም ወቅፍ ክፍል ስር ሲሆን ይህ ተቋም የዮርዳኖስ መንግስት አካል ነው። ከዚህ በመነሳት ዮርዳኖስ በኢየሩሳሌም የሚገኙ ሙስሊም እና የክርስቲያን ቅዱስ ስፍራዎች ጠባቂ ሆና ታገለግላለች። የአልአቅሷ መስጂድ አስተዳደርና ጥበቃ ቁልፍ ነጥቦች። የዮርዳኖስ ሚና። ዮርዳኖስ በ1967ቱ ጦርነት እስራኤል ምስራቅ ኢየሩሳሌምን ከተቆጣጠረች በኋላም እንኳ በቦታው ላይ ታሪካዊና ሕጋዊ ጠባቂነቷን አላጣችም። በ2013 ዓመተ ምህረት በዮርዳኖስ ንጉስ አብደላህ ሁለተኛና በፍልስጤም ፕሬዝዳንት ማህሙድ አባስ መካከል የተፈረመው ስምምነትም የዮርዳኖስን የአስተዳደር መብት አጠናክሯል። የእስራኤል ቁጥጥር። ምንም እንኳን የአስተዳደር ስልጣን በዮርዳኖስ ስር ቢሆንም፣ የቦታው ደህንነትና መግቢያ በሮች በአብዛኛው የሚተዳደሩበት በእስራኤል የጸጥታ ኃይሎች ነው። ይህ ሁኔታ ብዙ ጊዜ ግጭቶችንና ውጥረቶችን ይፈጥራል። እስራኤል የጸጥታን ምክንያት በማንሳት በየጊዜው በቦታው ጣልቃ ትገባለች። ይህም በፍልስጤማውያንና በዓለም አቀፍ ማህበረሰብ ዘንድ ከፍተኛ ተቃውሞ ይገጥመዋል። የስታተስ ኩኦ። በአልአቅሷ መስጂድ ቅጥር ግቢ ላይ ከ19ኛው ክፍለ ዘመን ጀምሮ የነበረው ስታተስ ኩኦ የሚባል ታሪካዊ ስምምነት አለ። ይህ ስምምነት ሙስሊሞች ብቻ በቦታው እንዲሰግዱ የሚፈቅድ ሲሆን፣ ሌሎች እምነት ተከታዮች ደግሞ ሊጎበኙት ይችላሉ እንጂ መጸለይ አይፈቀድላቸውም። ሆኖም ይህ ስምምነት በእስራኤል መንግስትና በአንዳንድ የአይሁድ ቡድኖች እየተጣሰ ነው የሚል ክሶች አሉ። የአልአቅሷ መስጂድ ሁለቱም ሙስሊሞች እና የአይሁዶች የቅዱስ ስፍራ መሆኑ እንዲሁም የፖለቲካና የጸጥታ ፍላጎቶች መጋጨት የጥበቃና የአስተዳደር ጉዳዩን በጣም ውስብስብ ያደርገዋል። ስለ አቅሷ መስጂድ አስተዳደር እና ጥበቃ ጉዳዩ የበለጠ መረጃ ለማግኘት ከፈለጉ ልንነጋገርባቸው የምንችላቸው ዋና ዋና ጉዳዮች እነዚህ ናቸው። የታሪካዊ ስታተስ ኩኦ ስምምነት። ይህ ስምምነት መስጂዱን በተመለከተ ያለውን የጊዜ ቅደም ተከተልና ሕጎች እንዴት እንደሚተገበር ያብራራል። የዮርዳኖስ እና የእስራኤል ግንኙነት። ይህ አወዛጋቢ ስፍራ በሁለቱ ሀገራት መካከል ያለውን የፖለቲካዊና ዲፕሎማሲያዊ ግንኙነት እንዴት እንደሚጎዳ ማወቅ ይቻላል። የአይሁድ ቡድኖች ሚና። በአልአቅሷ ግቢ ላይ የመጸለይ መብት የሚጠይቁ አይሁዳዊ ቡድኖች እንቅስቃሴና በቦታው ላይ የሚፈጥሩት ውጥረት። የአካባቢው ፍልስጤማውያን ምላሽ። ፍልስጤማውያን ለመስጂዳቸው የሚሰጡት ጥበቃና በእስራኤል የጸጥታ ኃይሎች ጣልቃ ገብነት የሚሰማቸው ስሜት። ታሪካዊ ስታተስ ኩኦ። የአልአቅሷ መስጊድ ቅጥር ግቢ የሚያስተዳድረው የስታተስ ኩኦ ስምምነት በዋናነት በኦቶማን ኢምፓየር ዘመን የተመሰረተ ሲሆን፣ በኋላም በእንግሊዝ፣ በዮርዳኖስ እና በእስራኤል መንግስት በየጊዜው እውቅና አግኝቷል። ይህ ስምምነት የቦታው ደህንነትና ሃይማኖታዊ ልምምድ የሚመራበት መሰረታዊ ሕግ ነው። ዋና ዋና የስታተስ ኩኦ ሕጎች። አንደኛ፣ የሙስሊሞች የጸሎት መብት። ስምምነቱ የአልአቅሷ ቅጥር ግቢ ለሙስሊሞች የጸሎት ስፍራ መሆኑን በግልጽ ያረጋግጣል። ሙስሊሞች በግቢው ውስጥ በማንኛውም ሰዓት መጸለይ ይችላሉ። 2. የአይሁዶች እና የሌሎች ሃይማኖቶች ጉብኝት። አይሁዶችና ሌሎች እምነት ተከታዮች መስጂዱን ለመጎብኘት ይፈቀድላቸዋል። ሆኖም በቦታው ላይ መጸለይ አይፈቀድላቸውም። ይህ ሕግ የተጣለው የሃይማኖቶች ግጭት እንዳይፈጠር ለመከላከል ነው። 3. የዮርዳኖስ አስተዳደር ስልጣን። ስምምነቱ የአል-አቅሷን የመስጂድ አስተዳደር ለኢየሩሳሌም ሙስሊም ወቅፍ የዮርዳኖስ መንግስት አካል ይሰጣል። ይህም የቦታው ጥገና፣ መምህራን እና ሰራተኞች አስተዳደር ያጠቃልላል። 4. የእስራኤል የጸጥታው ቁጥጥር። ምንም እንኳን ውስጣዊ አስተዳደሩ በዮርዳኖስ ስር ቢሆንም፣ የውጭው ደህንነትና ወደ ግቢው የሚገቡ መግቢያ በሮች የሚጠበቁት በእስራኤል ፖሊስ ነው። የስታተስ ኩኦ ጥሰቶች እና ውጥረቶች። በቅርብ ጊዜያት ይህ ታሪካዊ ስምምነት ብዙ ጊዜ ሲጣስ ይታያል። እስራኤል አንዳንድ ጊዜ የጸጥታ ስጋት አለ በማለት የፍልስጤማውያንን ወደ መስጊዱ እንዳይገቡ ትከለክላለች። በተመሳሳይ ብዙ የአይሁድ ቡድኖች በቦታው ላይ ለመጸለይ ሙከራ ያደርጋሉ። ይህም በሙስሊሞችና በእስራኤል የጸጥታ ኃይሎች መካከል ከፍተኛ ውጥረትና ግጭት ይፈጠራሉ። በዚሁ ረገድ ቀጣዩን የውይይት ርዕስ ማሰብ ከፈለጉ ስለ ዮርዳኖስና የእስራኤል ግንኙነት ወይም የአይሁድ ቡድኖችና ማውራት እንችላለን። ስለ ዮርዳኖስና የእስራኤል ግንኙነትና በአልአቅሷ መስጂድ አስተዳደር ላይ ስላለው ተጽዕኖ። ዮርዳኖስና የእስራኤል ግንኙነት በአልአቅሷ መስጂድ ላይ። የአልአቅሷ መስጂድ አስተዳደር ጉዳይ በዮርዳኖስና በእስራኤል መካከል ያለው የፖለቲካ ግንኙነት እምብርት ላይ ይገኛል። ይህ ግንኙነት በታሪክ ሂደት ውስጥ የተለያዩ ለውጦችን አስተናግዷል እና ሁለቱም ሀገራት በቅዱስ ስፍራው ላይ ያላቸውን ሚና ለማስጠበቅ ይጥራሉ። የዮርዳኖስ ሚና ጠባቂው መንግስት። ከ1924 ዓ.ም. ጀምሮ ዮርዳኖስ በኢየሩሳሌም በሚገኙ የሙስሊምና የክርስቲያን ቅዱስ ስፍራዎች ላይ የሃይማኖታዊ ጠባቂነት ሚና አላት። ይህ ሚና በ1994 ዓ.ም. በሁለቱ ሀገራት መካከል በተፈጠረው የሰላም ስምምነት በይፋ እውቅና አግኝቷል። ስምምነቱ እስራኤል የዮርዳኖስን ልዩ ታሪካዊ ሚና በሙስሊም ቅዱስ ስፍራዎች ላይ እንደምታከብር ይገልጻል። አንደኛ፣ የአስተዳደር ስልጣን። የዮርዳኖስ መንግስት በኢየሩሳሌም ውስጥ ወቅፍ በኩል የአልአቅሷ መስጂድን የዕለት ተዕለት አስተዳደር፣ የጥገና ስራ እና የሰራተኞች ቅጥርን ይቆጣጠራል። 2. ዲፕሎማሲያዊ ጥበቃ። የዮርዳኖስን በአልአቅሷ ላይ የሚፈጠሩ ማናቸውንም የደህንነት ስጋቶች ወይም የስታተስ ኩኦ ጥሰቶችን በዓለም አቀፍ መድረኮች ላይ በማንሳት ትቃወማለች። የእስራኤል ሚና የጸጥታ ቁጥጥር። እስራኤል በ1967ቱ የስድስቱ ቀን ጦርነት በምስራቅ ኢየሩሳሌምን ከተቆጣጠረች በኋላ በአልአቅሷ መስጂድ ግቢ ላይ የደህንነት ቁጥጥር አድርጋለች። ይህ ቁጥጥር የሚከተሉትን ያጠቃልላል። አንደኛ፣ የመግቢያ በሮች ቁጥጥር። ወደ መስጂዱ ግቢ የሚገቡት በሮች የሚጠበቁት በእስራኤል ፖሊስ ሲሆን ጎብኚዎቹንና ሰጋጆቹን የመመርመርና የመከልከል ስልጣን አላቸው። 2. የደህንነት ኦፕሬሽኖች። እስራኤል የጸጥታ ስጋት ሲገጥማት በግቢው ውስጥ ወታደራዊ ኦፕሬሽኖችን ታከናውናለች። እነዚህ ኦፕሬሽኖች ብዙ ጊዜ በፍልስጤማውያንና በእስራኤል ፖሊስ መካከል ወደ ግጭት ያመራሉ። ይህም በሰፊው ዓለም አቀፍ ትኩረት የሚስብ ነው። የትብብርና የውጥረት ነጥቦች። በዮርዳኖስና በእስራኤል መካከል ያለው ግንኙነት የተወሳሰበ ነው። የትብብር ጊዜያት። ሁለቱም ሀገራት አንዳንድ ጊዜ የጋራ የደህንነት ፍላጎት ሲኖራቸው መረጃ ይለዋወጣሉ እና በጋራ ይሰራሉ። የግጭት ጊዜያት። ይሁን እንጂ በእስራኤል ፖሊስ ጣልቃ ገብነት በተለይ በረመዳን ወቅት እና በአይሁድ ቡድኖች በቦታው ላይ የጸሎት ሙከራ ሲደረግ ግንኙነቱ ውጥረት ይገጥመዋል። ዮርዳኖስ እነዚህን ድርጊቶች የሰላም ስምምነቱን መጣስ እንደሆኑ አድርጋ ትቆጣጠራለች። በአጭሩ ዮርዳኖስ የአልአቅሷ መስጂድ አስተዳዳሪና ጠባቂ እንደመሆኗ የእስራኤል የጸጥታ ቁጥጥር ግን ፍላጎቷን የሚያሟላ ባለመሆኑ ሁለቱ ወገኖች እርስ በርስ በመፋጠጥ ላይ ናቸው። ቀጥሎ የአይሁድ ቡድኖች ሚናና ማተኮር ከፈለጉ እንቀጥል። የአይሁዶች ቡድኖች ሚናና የአልአቅሷ መስጂድ ውጥረት። በአልአቅሷ መስጂድ ላይ ግቢ ላይ ውጥረትን ከሚፈጥሩ ዋና ዋና ጉዳዮች አንዱ የእያንዳንዱ የአይሁድ ቡድኖች እንቅስቃሴ ነው። ይህ ግቢ በአይሁድ እምነት ተከታዮች ዘንድ የቤተ መቅደስ ተራራ በመባል የሚታወቅ ሲሆን በታሪክ ሁለት የአይሁድ ቤተ መቅደሶች የነበሩበት ስፍራ እንደሆነ ይታመናል። ይህ በመሆኑም የአይሁዶች ቦታውን እንደ ቅዱስ አድርገው ይመለከቱታል። የስታተስኮ ስምምነት መጣስ። ከታሪካዊ ስታተስኮ ስምምነት ጋር በተያያዘ አይሁዶች በቦታው ላይ መጸለይ አይፈቀድላቸውም። ሆኖም ከቅርብ ጊዜ ወዲህ ግን አንዳንድ የአይሁድ ሃይማኖታዊና ብሔርተኛ ቡድኖች ይህን ስምምነት ለመጣስ እየሞከሩ ነው። የዚህ እንቅስቃሴ ዋና ዓላማቸው የሚከተሉት ናቸው። የጸሎት መብት ማስከበር። ብዙ አይሁዶች በታሪካዊ ቅዱስ ስፍራዎች ላይ የመጸለይ መብት ሊኖራቸው እንደሚገባ ያምናሉ። የሉዓላዊነት ማሳያ። ይህ እንቅስቃሴ በእስራኤል መንግስት በቦታው ላይ ያለውን ሉዓላዊነት ለማጠናከር ያለመ ነው። የእነዚህ ቡድኖች አባላት ወደ ቅጥር ግቢው በፖሊስ ጥበቃ እየገቡ በድብቅ የመጸለይ ወይም የጸሎት ምልክቶችን የማሳየት ሙከራ ያደርጋሉ። ይህ ድርጊት በሙስሊሞች ዘንድ የሃይማኖታዊ ስሜት መጎዳትና የቦታውን ማንነት የመለወጥ ሙከራ ተደርጎ ስለሚወሰድ ከፍተኛ ተቃውሞ ይገጥመዋል። የእስራኤል መንግስት ምላሽ። የእስራኤል መንግስት በዚህ ጉዳይ ላይ ያለው አቋም ውስብስብ ነው። በይፋ መንግስት የስታተስ ኩኦ ስምምነት እንደሚያከብር ቢገልጽም፣ የፖሊስ ጸጥታ በመስጠት ከአይሁድ ቡድኖች ወደ ግቢው መግባት ያስችላል። ይህም ሁኔታ በብዙ ወገኖች ዘንድ እንደ ስምምነቱ መጣስ ተደርጎ ይወሰዳል። ይህ ሁኔታ በተለይ እንደ በዓላትና ሃይማኖታዊ በዓላት ጊዜ ከፍተኛ ውጥረት ይፈጠራል። በአል-አቅሷ ቅጥር ግቢ ውስጥ በሚፈጠር ግጭት ምክንያት ብዙ ጊዜ ሰላማዊ ሰልፎች፣ ግጭቶችና የእስር ውሳኔዎችን ይከሰታሉ። እነዚህ ክስተቶች የፖለቲካዊና የሃይማኖታዊ ውጥረቶችን ከመጨመር በተጨማሪ በዮርዳኖስና በእስራኤል መካከል ያለውን ዲፕሎማሲያዊ ግንኙነት ያባብሳሉ። ከዚህም በመነሳት ቀጣዩን ርዕስ ከፍልስጤማዊ ምላሽ ጋር በተያያዘ ማየት ከፈለጉ ልንነጋገርባቸው የምንችላቸው ዋና ዋና ጉዳዮች አሉ። የአካባቢውን ፍልስጤማውያን ምላሽ። ፍልስጤማውያን ለመስጂዳቸው የሚሰጡ ጥበቃና በእስራኤል የጸጥታ ኃይሎች ጣልቃ ገብነት የሚሰማቸው ስሜት። ዓለም አቀፍ ማህበረሰብ ምላሽ። የዓለም አቀፍ ድርጅቶችና ሀገራት ለዚህ ጉዳይ የሚሰጡት ምላሽ። የፍልስጤማውያን ምላሽና የአል-አቅሷ የመጠበቅ ፍላጎት። ለፍልስጤማውያን አል-አቅሷ መስጂድ የሃይማኖት ስፍራ ብቻ አይደለም። እሱ የብሔራዊ ማንነታቸው፣ የፖለቲካ ትግላቸውና ለኢየሩሳሌም ያላቸው ቁርጠኝነት ምልክት ነው። መስጂዱን ለመጠበቅ የሚያደርጉት ጥረት ከታሪካዊና ባህላዊ ትስስር የመነጨ ነው። የአል-አቅሷ መስጂድ እንደ ብሔራዊ ምልክት ማንነት አቋም። ፍልስጤማውያን የአል-አቅሷ መስጂድ በእስራኤል ቁጥጥር ስር ያላቸው ኢየሩሳሌም ከተማ ላይ ያላቸውን መብት የሚያሳይ ዋና ምልክት አድርገው ይመለከቱታል። በቦታው ላይ የሚፈጠሩ ማናቸውም ለውጦች ወይም ጣልቃ ገብነቶች የፍልስጤም ሕልውና ላይ እንደተፈጸመ ጥቃት ይቆጠራል። የፖለቲካ ማዕከል። መስጊዱ ለተቃውሞ ሰልፎችና የፖለቲካዊ እንቅስቃሴዎች ማዕከል ሆኖ ያገለግላል። በረመዳን ወቅት ወይም በእስራኤል ፖሊስ ጣልቃ ገብነት ጊዜ የሚፈጠሩ ግጭቶች ብዙውን ጊዜ ሰፋ ያለ ተቃውሞና ሁከት ይንቀሳቀሳሉ። የፍልስጤማውያን የጥበቃ ጥረት። የአል-አቅሷ መስጂድ ለመጠበቅ ፍልስጤማውያን የተለያዩ መንገዶች ይጠቀማሉ። አንደኛ፣ የዕለት ተዕለት ተገኝነት። በርካታ ፍልስጤማውያን በተለይም አረጋውያን እና ወጣቶች በየቀኑ ወደ መስጂዱ በመሄድ የውስጥ ክፍሉን እና ቅጥር ግቢውን ይሞላሉ። ይህ ተገኝነት የአይሁድ ቡድኖች በቦታው ላይ የጸሎት ሙከራ ሲያደርጉ ወይም የስታተስኩኦን ሲጥሱ እንደ መከላከያ ሆኖ ያገለግላል። ሁለት፣ የተቃውሞ እንቅስቃሴዎች። በእስራኤል ፖሊስ ጣልቃ ገብነት ወይም የፍልስጤማውያን እንቅስቃሴ ሲገደብ ሰላማዊና አንዳንድ ጊዜ ሁከት የበዛባቸው ተቃውሞዎች ይካሄዳሉ። እነዚህ ተቃውሞዎች ለዓለም አቀፍ ማህበረሰብ ድምፅ ለመስጠትና ትኩረት ለማሰብ ይረዳሉ። ኢንሻአላህ ቀጣይ ክፍል 4ን ይዤ እመጣለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት፣ መተሳሰብና መተዛዘንን ለእናት ሀገራችን እያልኩ እኔ ብዙ ሰናበታችኋለሁ። ሰላምን ሁሉ ተመኞላችሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።